والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، فنواصل درسنا في هذا الكتاب. باب صدقة التطوع ይላሉ المؤلف رحمه الله። እንግዲህ ዘካ አይተናል። ዘካተል ፊጥር ወይ ሰደቀተል ፊጥር አይተናል። እነሱ ግዴታዎች ናቸው። አሁን ደግሞ ተጠውዕ ሰደቃ በሚለው እንግዲህ ኪታቡ ዘካ በሚለው ስር ሰደቀተ ተጠውዕን አመጡ። ተጠውዕ ማለት ትርፍ ግዴታ ያልሆነ ሰደቃ። ግን ነቢያችን ሰለም ሁሉንም ነገር አስተምረውናል እና ነቢያችን እንዳሉት أول ما يحاسب به العبد يوم القيامة صلاته፣ يوم القيامة ሒሳብ በሰላት ይጀምራል አሉ من حق الله سبحانه وتعالى። እና ሙሉ ሁና ፈርዷ ከተገኘች ጥሩ ሆነለት፣ ተጠውዑ በተጠውዕ ይያዝለታል አሉ። ሙሉ ካልሆነ አላህ ስብሓነሁ ወተዓላ ለመላኢኮቹ ምን ይላል? እስኪ ባሪያዬ ንውት ትርፍ ሶላት አለው ወይ? ትርፍ ሶላት ካለው ከትርፍ ሶላቱ ምኑ ይሞላለታል? ፈርዱ ይሞላለታል። ወሀከዛ ሳኢሩል አዕማል ሰደቃም እንደዛው ነው። ሰውየው ዘካ ሲሰጥ ምናልባት ተወሰነ ትንሽ አጓሎ ሊሆን ይችላል። ሰደቀተል ፊጥር ላይ እንከን ሊኖር ይችላል። ስለዚህ እነዛ ከተሟሉለት ይሄ በትርፍነት ይያዝለታል እያልን ነው። እዛ ላይ ጉድለት ካለ ከተጠውዕ ስለሚሞላ ተጠውዕ ላይም ችላ ማለት የለብንም። ነፍል ሶላትም ሆነ ነፍል ሰደቃም ሆነ ነፍል ጾምም ሆነ ነፍልም ተጠውዑም ይባላል። ስለ ሰደቀተ ተጠውዕ የሚብራራበት ባብ ነው አሉ። عن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال: سبعة يظلهم الله في ظله يوم لا ظل إلا ظله، فذكر الحديث. አቡ ሁረይራ እንግዲህ ሐዲሱን በአጠቃላይ አውስተዋል አሉ። ሐዲሱ ረዘም ያለ ነው፣ እናየዋለን ተቅሪሩ ላይ። وفيه እዛ ሐዲስ ውስጥ ورجل تصدق بصدقة فأخفاها حتى لا تعلم شماله ما تنفق يمينه. الحديث متفق عليه. طيب ቡኻሪ 660 ሲሆን ሙስሊም 1031ኛ ሐዲስ ነው ይላሉ። السبعة الإمام العادل وشاب نشأ في عبادة ربه ورجل متعلق قلبه بالمساجد ورجلان تحابا في الله ورجل دعته امرأة ذات منصب وجمال فخاف ربه ورجل بكى من خوف الله. والسابع ما في الحديث ابن حجر ያመጡት ورجل تصدق بصدقة فأخفاها حتى لا تعلم شماله ما تنفق يمينه وهو بتمامه سبعة. እንግዲህ ሐዲሱ እንዳለ سبعة يظلهم الله في ظله يوم لا ظل إلا ظله يوم القيامة ነው። الإمام العادل وشاب نشأ في عبادة ربه ورجل قلبه معلق في المساجد ورجلان تحابا في الله اجتمعا عليه وتفرقا عليه ورجل طلبته امرأة ذات منصب وجمال فقال إني أخاف الله ورجل تصدق أخفى حتى لا تعلم شماله ما تنفق يمينه ورجل ذكر الله خاليا ففاضت عيناه. والسياق للبخاري. አሁን ያመጣነው ሲያቅ ባይሆን ለቡኻሪ ነው አሉ። እና ሐዲሱን አቡ ሁረይራ ረዲየላሁ ዐንሁ ናቸው ያስተላለፉት ከነቢያችን ሰለላሁ ዐለይሂ ወሰለም ይዘው። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ሰብዓቱን ሰባት አይነት ሰዎች አሉ። ዩظልሁም ላሁ አላህ ያጠልላቸዋል ፊ ظልህ በጥላው ስር የውመ ላ ظለ ኢላ ظሉ የእሱ ጥላ እንጂ ሌላ ጥላ በሌለበት ቀን አላህ ስብሓነሁ ወተዓላ እዛ ጥላ ስር ያረጋቸዋል ብለው እንግዲህ ሐዲሱ አሁን እንደቀራ ነው። አንደኛው ከነዛ መካከል አልኢማሙ ልዓዲል ቀጥተኛ የሆነ ፍትሃዊ የሆነ መሪ አልኢማም አልዑዝማ ሰዎችን ቢልኪታብ ወሱና ወዓላ ውፍቂ መንሃጅ ሰለፍ የሚመራ መሪ የመጀመሪያው እሱ ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። በሱ የጀመሩት እንግዲህ ለዑሙም ነፍዒሂ ኢማም ዓዲል ከሆነ ነፍዑ የሱ ጥቅሙ ሁሉንም ስለሚያካትት على منابر من نور ናቸው يوم القيامة ተብሏል። እሱ አንደኛ። ሁለተኛ وشاب نشأ في عبادة ربه፣ ወጣት ከልጅነቱ ጀምሮ በአላህ ዒባዳ ተኮትኩቶ ያደገ ሌላ ነገር ማያቅ መጥፎ ነገር እሱ ሁለተኛው ነው አሉ። ይሄም እንግዲህ شاب في زمن شبابه ሙግሪያቶች በጣም ብዙ ናቸው። እሱን ወጣ ለማድረግ ወሳዊሶች ሙግሪያት ብዙ ናቸው። ያን ሁሉ አቸንፎ በዒባዳ ላይ ታንጾ ያደገ ወጣት እሱም እዛ ጥላ ስር ከሚሆኑት ናቸው ሁለተኛው ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሶስተኛ ورجل قلبه معلق في المساجد፣ መስጂድ የሚወድ ሰው ቀልቡ እዚህ መስጂድ እንደተንጠለጠለ አረግ ከመስጂድ ሲወጣ መቼ አዛን ተብሎ ወደ መስጂድ በተመለስኩኝ ወይ ደግሞ መቼ ተመችቶ ወደ ቀልቡ መስጂድ ጋር የተንጠለጠለ እሱ እንግዲህ ሙእሚን መስጂድ ውስጥ እንደ አሳ ነው في البحر ተብሏል። ዋዲህ ሸባ አሳ ከውሃ ውጭ ምን አይሆንም። طيب እንደዛ ነው ይላሉ بعض الناس። أما المنافق في المسجد فكالطير في القفص፣ ወጥመድ እንደያዛት አይጥ ወይ ደግሞ ቀፈስ ውስጥ እንደገባች ወፍ ነው አሉ። ሙናፊቅ መስጂድ ውስጥ ለመውጣት እንግዲህ መጠንቀቅ አለብን። አሁን አብዛኛዎቻችን ሐጃ ካለ ይቻላል፣ ሰሃቦችም ያደርጋሉ ብለናል። አሰላሙ አለይኩም አሰላሙ አለይኩም ሲባል እነዚህን መስቡቆቹን ሰላታቸውን እያቋረጥን ነው የምንወጣው አብዛኛዎቻችን። ለምን የትም አይደረስም። ረጋ ብሎ አልባቂያቱ ሷሊሓት ሙስሊም ላይ ሐዲሱን አሳልፈናል። ሶላት ሰግዶ ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ አላሁ አክበር 33 ብሎ ላ ኢላሃ ኢለላህ ወሕደሁ ላ ሸሪከ ለሁ የሚለውን 100 የሞላ ወንጀሉ ይማርለታል። ወኢን ካነት ሚስለ ዘበዲል ባሕር። ከዚህ የበለጠ አጅር ምን አለ? ስለዚህ ቀልቡ ሙዓለቅ ቢልመሳጅድ የሆነ ሰውዬ እሱ ስንተኛው ነው? ሶስተኛ። መስጂድ መውደድ ያስፈልጋል። ነቢያችን ሰለላሁ ዐለይሂ ወሰለም ሂጅራ ሲያደርጉ ከቤቶቻቸው ቀድመው እንዲገነባ ያዘዙት ምንን ነው? ቁባ የሚባለውን መስርተው ሐጀር አልአሳስ እሳቸው ናቸው ያደረጉ። ከዛ በኋላ ሄደው መስጂድ ነበዊ ሰለላሁ ዐለይሂ ወሰለም ሰርተው ከዛ በኋላ ነው የነ ሰውዳ ምናምን በዛ ጊዜ የነበሩት ሚስቶቻቸው ቤቶች የተሰሩት። በዛ ጊዜ ብዙ ሚስቶች አልነበሯቸውም በነገራችን። ስለዚህ በመስጂድ ቀልቡ ሙዓለቅ የሆነ። አራተኛ ورجلان تحابا في الله اجتمعا عليه وتفرقا عليه። አራተኛ እነዚህ ናቸው። ሁለት ሰዎች አሉ የሚዋደዱት ለአላህ ብቻ ብለው ለዱንያ ጥቅም ሳይሆን ሲገናኙም ስለ አላህ ሲለያዩም ስለ አላህ፣ እነሱ አራተኛ። አምስተኛ አንድ ሰው ነው። طلبته امرأة ذات منصب وجمال فقال إني أخاف الله። ምታምር ደረጃ ያላት ክብር ያላት ጠራቸው إلى الفاحشة አላህን እፈራለሁ ብሎ ነፍሱን ያቸነፈ እሱ አሉ። طيب ስድስተኛው ورجل تصدق أخفى፣ አሁን ያለንበት ነው ባቡ ላይ ያለው قد أخفى ነው። ይሄ ጁምላው እንግዲህ በማዲ ተተወራ ተሰደቀ ውስጥ ሆ አለ ከሱ ሐል ሊሆን إخفاء የሚል ሪዋያ አለ ይላሉ። في بعض الروايات በመስደር ያ مفعول لأجله ወይም حال إطلاق المصدر وإرادة اسم المفعول ሆኖ مخفيا صدقته ሰውየው ነው ደግሞ ሰደቃ የሰጠ አሉ። أخفى ያንን ሰደቃውን ምስጢር ያረገው በድብቅ የሰጠ حتى لا تعلم شماله ما تنفق يمينه ቀኙ የምትሰጠውን ግራ እጁ እስከማያውቅ ድረስ ከራሱ አካል እንኳን إخفاء አድርጓል ማለት ነው። እንግዲህ ጋያ ነው። እንኳን ሌላ ሰው ሊያውቅበት ቀርቶ የእሱ አካል እንኳን በዚህ የሚሰጠውን ይሄኛው በማያውቅበት መልኩ እንግዲህ متفق عليه ነው እያልን ነው። ማዕናው ይሄ ነው ሶሒሁ። የቡኻሪም በዛ አወራር ነው። ሙስሊም ላይ ያሳልፈነዋል። معكوس ሆኖ ነው የተገኘው في جميع نسخ مسلم ተብሏል። الصواب هذه الرواية حتى لا تعلم يمينه ما تنفق شماله ነው ሙስሊም ላይ ይላሉ። እንግዲህ ሪዋያው ተቆጥሯል፣ ቁጥሩ ተዘክሯል፣ ይታያል። መቅሉብ ነው رواية مسلم መቅሉብ ነው ተብሎ ተነግሯል። طيب ስለዚህ إخفاء الصدقة በጣም ተፈላጊ ነው። ምክንያቱም ከሪያ ምን ያለ ስለሆነ የጠራ የራቀ ነው። ለይዩልኝ ለይስሙልኝ አይሆንም። ደብቀ بعض السلف ምን ያደርጉ ነበር? ሌሊት ሰው ሁሉ ቦታውን ሲይዝ ወደሃዎች ቤት ባል ለሌላቸው ምናምን ተንከባካቢ ለሌላቸው ዱቄቱን ምናምኑን ወስደው ቁጭ ሌሊት ማንም ሳያያቸው ሲሞቱ ብቻ ይታወቃል ማን እንደሚያመጣው። ሰውየው የሚሰራው ሰውዬ ሲሞት ለካ የሚያደርግልን ማን ነበር ይባላል። ሲሞት እንግዲህ ሰውየው እንቀጣ አመሉ አያመጣ። ስለዚህ ሲቀር በዛ ይታወቅ ነው። ሌላው ለምስኪኑ ራሱ ሰው ፊት ከምትሰጠው ማንም ቢሆን አይወድም። ሰው ይሄ ሐያ የሌለው ሰው ካልሆነ በስተቀር ሲሰጥ ሙሲባ ነው። ስለዚህ ደብቀህ ስትሰጠው ለሱም ክብሩ ይጠበቅለታል። እና ኢኽፋእ ሰደቃ እንደ አይነት ደረጃ አለው። መጨረሻው ረጁሉን ዘከረ አላህ ኻሊያን ፈፋደት ዐይናህ፣ ሰውየው አላህን ብቻውን ሆኖ አስታወሰ፣ ሰው መሃል ሳይሆን እዛ አይኖቹ እምባ አፈሰሱ። ይሄኛውም ሰውዬ አላህ Subhanahu Wa Ta'ala ተሕተ ظልህ ከሚያውላቸው ሰዎች ነው። እንግዲህ في رواية مسلم የተወራ ሐዲስ አለ፣ ሶሒህ ነው። የውመል ቂያማ ሲሆን ፀሐይ ወደ ሰዎች ቀድረ ሚሊን አው ሚለይኒ ትቀርባለች። ከዛ በኋላ الناس ላብ ይይዛቸዋል። ከቁርጭምጭምት የሚደርሳለ ያንዳንዱ ኢላ አን ዩልጅመሁም العرق ኢልጃመ እዚህ የሚያፍነውም አለ ብለዋል። አላህ ይጠብቀን። እዛ ላይ ጥላ ስር የሚውሉት ከነዚህ ከሰባት ሰዎች ናቸው። እንግዲህ እዛ ሐዲስ ላይ ሰባት ይላል። መፍሁም አልዓደድ ሙዕተበር አይደለም ተብሏል። ሰባት ሌላ ጨምረው አንድ 14 የሚያደርጓቸው አሉ። ወደ 28 አድርሰዋቸዋል። አልሐፊዝ ፊል ፈትሕ ሱዩጢ ራሱን የቻለ ሪሳላ አላቸው ተብለዋል። አውሰለሁም ኢላ 70። ስለዚህ ከዚህ ሐዲስ የምንረዳው ሶደቃ የሚሰጥ ሰው ከዛሊከ ሲሰጥ ደግሞ በድብቅ በምስጢር የሚሰጥ አካል ተሕተ ظል ዓርሺህ ሱብሓነሁ ወተዓላ ዓርሽ በሚለው ሌላ ሪዋያ ስለተወራ ለዛ ነው የሚቀየደው ብለዋል። ስለዚህ እዛ ጥላ ስር እንደሚውል አላህ ሱብሓነሁ ወተዓላ ያን እንደሚያደርግለት ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። ሐዲሱ ሙተፈቅ ዐለይህ የሆነ ሐዲስ ነው። ጠይብ። وعن عقبة بن عامر رضي الله عنه قال سمعت رسول الله صلى الله عليه وسلم يقول كل امرئ في ظل صدقته حتى يفصل بين الناس. رواه ابن حبان والحاكم. والحديث صحيح رواه ابن حبان አምስተኛ 131 እና 132 ይላል ገጹ ነው። ከ131 እስከ 132። والحاكم አንደኛ 416። وتمامه تمام الحديث أو قال حتى يحكم بين الناس يفصل معناه ያው። قال يزيد راوي هذا الحديث من رجال الحديث فكان أبو الخير لا يخطئه يوم لا يتصدق فيه بشيء ولو كعكة ولو بصلة. وقال الحكيم صحيح على شرط مسلم وأقره الذهبي على ذلك وقال المنذري الحديث صحيح. ሌሎችም አምጥተዋል። እንግዲህ አሕመድም 16695ኛ ሐዲስ ዘግበውታል ይላል። እብኑ ኹዘይማ ፊ ሰሒሂ 2431ኛ ሐዲስ ነው ይላሉ። ይሄ የዑቅበት ብኑ ዓሚር ሐዲስ። ዑቅበት ብኑ ዓሚር የታወቁ ሰሐቢይ ናቸው ረዲየላሁ ዐንሁ። እሳቸው ምን ይላሉ? ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የአላህን መልእክተኛ ሰምቻለሁ። የቁሉ ሓለ ከውኒሂ የቁሉ እንደዚህ በሚሉበት ጸባይ ሰማኋቸው። ኩሉ ምሪኢን አሉ ሰው ሁሉ ወንድም ሆነ ሴት ፊ ظል ሰደቀቲሂ ሰደቃው ጥላ ስር ነው የሚሆነው አሉ የውመል ቂያማ ሐታ ዩፍሰለ በይነ ናስ በሰዎች መካከል እስከሚፈረድ ድረስ። እንግዲህ ፈሪቅ ፊል ጀና ወፈሪቅ ፊ ሰዒር እስከሚባል እዛ የውመል ቂያማ ቅድም እንዳልነው ሪዋያት ሙስሊምን ዘክረ በጣም ኃይለኛ ነው የውሙል ቂያማ። ሰዎች በዛ በላብ ሲዋዥቁ ሰደቃ ሊላህ ብሎ የሰጠ ሰው ካለ ያቺ ሰደቃው አይን ሆና ትመጣና ምን ታረግለታለች? ከበላው ጥላ ታረግለታለች። ሰደቃው ጥላ ስር ይሆናል ፍርድ እስከሚመጣ ድረስ ብለው ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። አለል ሐቂቃ ነው የምንፈስረው። ስለዚህ ኪናያ አን ከዛ ኪናያ አን ከዛ የለም። ሰደቃ ተንቀሊቡ አዕያና ይሄ አንኳር ነገር ሁና መታ እንደ ጃንጥላ እንደዚህ ትሆንለትና እስከሚፈረድ ድረስ ከሷ ጥላ ስር ቆያል። ከዛ በኋላ የጀነት ከሆነ ወደ ጀነት ይሄዳል፣ የእሳት ከሆነም አላህ ይጠብቀን እንግዲህ ሙእሚን ከሆነ لا يخلد فيها ብለናል፣ ወደዛኛው ይሄዳል። ስለዚህ እንደ አይነት ፈድል አላት ሰደቃ። ከ يوم القيامة حرارة الشمس ከዛ ትጠብቃለች። طيب أحد رواة هذا الحديث ሲያወራ ምን ይላል? ይሄ አቡል ኸይር የሚባለው ሰውዬ ሐዲሱን የነገረን ሰውዬ ምንም ቀን አያልፍበትም ነበር፣ ቀን አይስተውም ነበር ማለት ማንኛውም ቀን ሳምንቱን በሙሉ አንድ ቀን እንኳን አይስተውም ነበረ ሰደቃ የሰጠ ቢሆን እንጂ በዛ ቀን ይላል። እንግዲህ የሰሙትን ይጠብቃሉ الصحابة والتابعون لهم بإحسان። ቢያጣ ምን ይሰጣል አሉ። كعكة ማለት ኬክ ማለት ነው። ትንሽ ናት ብሎ አይተው እሷን ለሚስኪን ይሰጣል። እሷን እንኳን ቢያጣ بصلة፣ بصلة ማለት واحدة البصل ሽንኩርት፣ አንድ ፍሬ ሽንኩርት እንኳን ቢሆን ምን ያደርጋል? ይሰጣል። ሰደቃ ትንሽ ናት ተብሎ አይታውም። እንደገና አንተ የምታደርገው ምንህን ነው? የችሎታህን ነው። ያልቻልከውን ደግሞ لا يكلف الله نفسا إلا وسعها። አንዳንድ ሰው ብዙ ካልሰጠን የሚል ሊኖር ይችላል። ያለህን ብቻ الجود بالموجود። ስለዚህ ከሰደቃው ስር ነው የሚውለው ብለው ነቢያችን صلى الله عليه وسلم ተናግረዋል። ሐዲሱም ሰሒሕ ሐዲስ ነው። وعن أبي سعيد الخدري رضي الله عنه عن النبي صلى الله عليه وسلم قال: أيما مسلم كسا مسلما ثوبا على عري كساه الله من خضر الجنة، وأيما مسلم أطعم مسلما على جوع أطعمه الله من ثمار الجنة، وأيما مسلم سقى مسلما على ظمأ سقاه الله من الرحيق المختوم. رواه أبو داود وفي إسناده لين. مخرج ضعيف አሉ። رواه أبو داود. اختلفوا في درجة هذا الحديث. مهم الألباني عليه رحمة الله مال إلى تضعيف هذا الحديث في الجامع وغيره ይህንን ነው ያሉት። وكذلك في تخريجه لسنن أبي داود. بعض الأئمة حسن أو صحح هذا الحديث، أقل درجاته حسن ነው ያሉ አሉ። من بينهم النووي إسناده جيد ይላሉ። وكذلك المنذري حسن ነው ብለዋል። صاحب توضيح الأحكام درجة الحديث ብለው ያመጣሉ። ሐሰን ነው ብለው አልፈውታል። على كل الأحوال معناه እንግዲህ ትክክል ነው፣ ሰነዱ ላይ ችግር አለበት ብለው ضعيف ነው እንኳን ቢሉ አልሓፊዝ እብኑ ሐጀርም እስናዱ ላይ ትንሽ ድክመት አለበት ሐዲሱ አሉ። አሁን የጠቀስናቸው ደግሞ የሐሰኑት አሉ። እንግዲህ الجزاء من جنس العمل ነው የሚባለው። ሰውየው كما تدين تدان እንደምትሰራው ትመነዳለህ ይላል ሐዲሱ። افعل ابن آدم كما تدين تدان። ስለዚህ ኸይር የሰራ ኸይር ጀዛ ያገኛል፣ መጥፎ የሰራ ደግሞ መጥፎ ጀዛ ያገኛል። አሁን የሚሉት ነቢያችን صلى الله عليه وسلم ይቺ أيما የምትባለው ሸርጥ ናት። እንግዲህ ማም ይገባባታል። أيما مسلم ማንኛውም ሙስሊም አሉ كسا ያለበሰ مسلما ሙስሊምን ያለበሰ ثوبا ልብስ ያለበሰ እንግዲህ እንደ أعطى ሆኖ كسا ሁለት ይነስባል። ፋዒሉ هو አለ ውስጡ مسلما مفعول أول ثوبا مفعول ثاني። አንድ ሙስሊም እንግዲህ يا شباب ይሄ አጅር የሚያገኘው ሙስሊም ስለሆነ ነው። ሙስሊም ያልሆነ ሰው የሚሰራው ኸይር ስራ ሁሉ بالنسبة للآخرة هباء منثورا ይሆንበታል። بالنسبة للدنيا ሊበላበት ይችላል። ኩፋሮች በሚሰሩት መልካም ስራ እዚህ ዱንያ ላይ ምን ሊያደርጉ ይችላሉ? ሊጣቀሙ ይችላሉ። እዛ ግን በዛው በኩፍራቸው ከሄዱ ምን የላቸውም እያልን አጅር የሚባል ነገር የለም። እዛ ምንዳ ለማግኘት ምን መቅደም አለበት ብለናል? ኢማን ይቀድማል። ኢማን እስልምና ከሌለ የሚሰራ ስራ አጅሩ እዛ يوم القيامة አይገኝም። ስለዚህ ጠንቀቅ ብለን ተውሂዳችንን ደግሞ ማጥራት ይኖርብናል። ማንኛውም ሙስሊም ሙስሊምን ልብስ ያለበሰ على عري ራቁቱን ሆኖ ያ ሙስሊም كساه الله من خضر الجنة ይሄን አልባሹን አላህ سبحانه وتعالى يوم القيامة ከጀነት ልብሶች ከጀነት አልባሳቶች ያለብሰዋል። خضر እንግዲህ ጀምዕ ነው። من إقامة الصفة مقام الموصوف ነው ብለዋል። أو مقام الموصوف من ثياب خضر الجنة طيب ከጀነት من ثياب الجنة الخضر እንደማለት ነው። ከጀነት አልባሳቶች ያለብሰዋል። እንግዲህ خضر ማለት ከለራቸው እንደዚህ የሆነ።
جزاء من جنس العمل። እንግዲህ ስለዚህ ሰውየውም ሰደቃ ሲሰጥ የሚያስፈልገውን ማወቅ አለበት ማለት ነው። ሰውየው አሁን ሰውየው ራቁቱን ሆኖ የሚለብሰው አጥቶ ሌላ ነገር ብትሰጠው አጅር አለው። ግን ትልቅ አጅር የሚኖረው በዚህ በችግሩ ስትደርስለት ነው፣ በቸገረበት መልኩ ሲመጣ። ስለዚህ ራቁቱን ሆኖ የሚለብሰው አጥቶ ያለበሰ ሙስሊምን ሊላህ ብሎ አላህ Subhanahu Wa Ta'ala የውመል ቂያማ እዛ ጀነት ከጀነት አልባሳቶች ያለብሰዋል ብለው ነቢያችን ሰለላሁ ዐለይሂ ወሰለም ተናገሩ። ወአዩማ ሙስሊምን አጥዓመ ሙስሊመን ዐላ ጁዕ፣ አንድ ሙስሊም ደግሞ አንድን ሙስሊም ርቦት እያለ ከመገበው አጥዓመሁ አላሁ ሚን ቲማሪል ጀና፣ አላህ Subhanahu Wa Ta'ala ከጀነት ፍራፍሬዎች ያበላዋል ይህንን አብሊውን አካል። ወአዩማ ሙስሊምን ሰቃ ሙስሊመን ዐላ ظመኢን፣ አጥም ጠምቶት አግኝቶት ያጠጣ ሰው ሰቃሁ አላሁ አላህ ያጠጣዋል ሚን አረሒቅ አልመኽቱሚ፣ የታሸገ ከሆነ መጠጥ ከጀነት መጠጥ ከሱ ያጠጣዋል። ረሒቅ ማለት هو الخالص من الشراب الذي لا غش فيه لا غش فيه ጥርት ያለ ሸራብ። መክቱም ማለት የታሸገ ሌላ ነገር እንዳይገባበት እንዳይቀላቀለው ነፋሳው የሞላ የሆነ ጥሩነቱ ከዚህ ያጠጣዋል ብለው ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል አሉ። ደረጀተ الحديث كما أسلفنا اختلفوا فيه معناه እንግዲህ ይሄው ያስቀደመ فمن يعمل مثقال ذرة خيرا يره ومن يعمل مثقال ذرة شرا يره። ስለዚህ ለካፊርም ቢሆን ኢሕሳን ይቻላል፣ አጅር አለው። ግን ሙስሊመን ሙስሊመን የሚለው بالنسبة للمحسن إليه ለሚሰጠው አካል ከሆነ አጅሩ በዛ የሚለው ለሙስሊም ሲሰጥ ነው እንጂ ለካፊርም ቢሆን ሰጪው ሙስሊም ከሆነ ለካፊርም ቢሰጥ ምን አለ? አጅር አለ። في كل كبد رطبة أجر ነቢያችን ሰለላሁ ዐለይሂ ወሰለም ይሄንን ብለዋል። ግን ለሙስሊም ሲሆን አጅርህ የተነባበረና የበዛ ይሆናል። وعن حكيم بن حزام رضي الله عنه عن النبي صلى الله عليه وسلم قال: اليد العليا خير من اليد السفلى وابدأ بمن تعول وخير الصدقة عن ظهر غنى ومن يستعفف يعفه الله ومن يستغني يغنيه الله. متفق عليه واللفظ للبخاري. صحيح رواه البخاري 1427 ነው ይላሉ في صحيح الإمام البخاري ሙስሊም 1034ኛ ሐዲስ። ይሄም ሌላ ተቲማም አለው እንለዋለን ሐዲሱን ፈስረን። ይሄ ሐኪም ኢብኑ ሒዛም የተሰኘ ሰሐቢ ተርጀማውን አሳልፈናል ብዙ ጊዜ። رضي الله عنه عن النبي صلى الله عليه وسلم قال ከነቢያችን ይዞ ያወራል። ነቢያችን እንዲህ ብለዋል አሉ። اليد العليا የላይኛይቱ እጅ አሉ። ዑልያ እንግዲህ የአዕላ ተእኒስ ሙአነታ ናት። ኸይሩን ሚን አልየድ ሱፍላ ከታችኛይቱ እጅ የላይኛይቱ እጅ ናት የምትበልጠው። ሱፍላም የአስፈል ሙአነት ነው። እንግዲህ ተፈስሯል በሐዲስ። አልየዱ ልዑልያ ማለት هي المنفقة والسفلى هي الآخذة። አንተ እንደዛ አድርገህም ተታች ብትሰጥ አንዳንድ ሰዎች ስትሰጠው ከላይ ማንሳት ይፈልጋል። ያንተ የሰጪ እጅ ከታች ሆኖ እሱ ደግሞ ምን ሊያደርግ ይፈልጋል? እጁ እንዴት እንዲሆን ፈልጎ ነው። ትርጉም የለም። ይሄ እሱ አይደለም የተፈለገው። ነቢያችን ሰለላሁ ዐለይሂ ወሰለም في أحاديث كثيرة ፈስረዋል። ዑልያ ማለት የምትሰጠው እጅ ናት አሉ። ሱፍላ ማለት ደግሞ የምትቀበለው ናት። በዓክስ የፈሰሩ አሉ የባዱ አህል ተሰውፍ እነሱ እዛ ላይም ያሉት አሉ ሹራሖች። እንግዲህ ሸርሑን ማየት ነው። እኛ ሰዓት ስለሌለ አሁን መጥኗን ለመፈሰር ራሱ በያ አላህ ነው እየፈሰርን ያለን። ስለዚህ የላይኛይቱ እጅ በላጭ ናት፣ ሰጪ ማለት ነው። የሚቀበለው ደግሞ እሱ ከሱ ከሚቀበለው የሚሰጠው ነው የሚበልጠው አጅሩ ማለት እንግዲህ ያው የሚይዘውም ሙስተሒቅ ከሆነ አጅር የምታገኘው ለሱ ስለሰጠህ ስለሆነ እሱም ጥሩ ነው። ግን ኸይሩ ማን ነው አሉ? ሰጪው ነው አሉ። ስለዚህ ለመስጠት መጣር ካለ ትንሽም ብትሆን ስላሰጣጥ ሲናገሩ ወብደእ ቢመን ተዑሉ አሉ። እንግዲህ ብዙ ሰዎች ይኻሊፉነሁ ብለናል። ሰደቃ መስጠት ስትፈልግ የሆነ ነገር ነፈቃ ስትፈልግ ነፈቃው ግደታ በሆነብህ አካል በሱ ጀምራል። እቤት አሉ ልጆች፣ ባለቤትህ አለች፣ ሌሎች ነፈቃ እንግዲህ ግድ የሚልህ እናት አባቶች ሊኖሩ ይችላሉ። እነሱ ያሉ የእነሱን ዋጅብ ሳትወጣ መሰደቅ የለም። ሐዲሱ የሚለው ምንድን ነው? ወብደእ ቢመን ተዑል የተዓየን በአንተ እነሱ የሚጠብቁት አንተን ነው። የእነሱ ነፈቃ በአንተ ላይ ነው አላህ Subhanahu Wa Ta'ala ግዴታ ያደረገው። እነሱን ትተህ እዛ ትርፍ መስጠት የለብህም። ብዙ ብለናል። አሁን ይሄ ይከሰታል። ያሸባብ ሰዎች ቤታቸው ሽሮ ምናምን ሳያሟሉ እዛ ነጋዴ ጓደኛዎቻቸው ጋር መርካቶ ሊሆን ይችላል፣ ሌላ ቦታም ሊሆን ይችላል። የታወቀው መርካቶ ስለሆነ አንድ ምግብ ቤት ገብቶ ብዙ ብር የሚያወጣ ሰው ብዙ አለ። ይሄ ሪያ ሱምዓ። እዚህ ቤት ሲመጣ የለም ምንም ነገር የለም ወይ ባዶውን ይመጣል። ልጆች የሚያስፈልጋቸው ነገር ብዙ አለ። ሸሪዓችን ያሸባብ ሁሉን ነገር መፍትሄ የሰጠ ሸሪዓ ነው። ተብዳ ቢልአሃም ፈልአሃም አሃሙ አንተ ግዴታ ዋጅብህ እነዚህ ኡስራዎችህ ናቸው። በእነሱ ጀምር። ከነሱ ከተረፈ በኋላ ከዛ በኋላ ነው ውጪ ላለው የሚሰጠው። طيب ነብያችን ሰለላሁ ዐለይሂ ወሰለም والحديث أيضا في صحيح مسلم كفى بالمرء إثما أن يضيع من يقوت أو من يعول። ሰውየው ምንም አይነት ወንጀል ባይኖረው ነፈቃ የሚሰጣቸውን ግዴታ የሆነባትን አካሎች በደንብ የማይንከባከብ ከሆነ እየቻለ ያ ብቻ ወንጀል ይበቃዋል አሉ ነብያችን ሰለላሁ ዐለይሂ ወሰለም። كفى بالمرء إثما أن يضيع من يقوت። ስለዚህ ልብ ማለት አለብን። ስትጀምር አሉ በቤተሰቦችህ ነፈቃው ግዴታ በሆነብህ በሱ ጀምር። እነሱን አሟልተህ ነፈቃቸውን፣ ከዛ ደግሞ من ወራአሁም ከነሱ ሌላ ያለም መስጠት መሽሩዕ ነው። ወኸይሩ ሰደቀቲ ዐን ظهር غنى። እንግዲህ ظهር ሙቅሐም ነው የሚሉም አሉ፣ አይ ማዕና አለውም የሚሉ አሉ። የሰደቃ በላጩ ደግሞ ለአንተ ما تستغني به የተወልህ ነው አሉ። ስትሰጥ ለአንተና ቅድም ላልናቸው ሰዎች የሚበቃ ኑሮ ከዛ በኋላ ስትሰጥ ነው በላጩ። ምክንያቱም ሰውየው እንደዚህ ካላረገ ከሰጠ በኋላ ለራሱ የሚፈልገውን ነገር ከሰጠ ይጸጸታል ብለናል። ከተጸጸተ ደግሞ ቀርቶብኝ በነበረ ቅድም ካለ ወይ ብሩን አልያዘ ወይ ደግሞ ምን አላገኘ አጅሩን አላገኘ። እንደዛ እንዳይሆን ለራስህም ለቤተሰብህም የሚበቃ ነገር ትተህ አስቀርተህ ከዛ የተረፈውን አለማያ መሰደቅ። ወመን የስተዕፊፍ ዩዒፈሁ አላህ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። የሚጠበቅ ሰው ሰዎችን ከመለመን ከምናምን አላህ እንዲጠበቅ ያደረገውና ይጠብቀዋል። ስለዚህ ዒፋ ያስፈልጋል። ወመን የስተግኒ ዩግኒህ ላህ፣ ባለው ትንሽ እንኳን ብትሆን ባለው የሚብቃቃ ሰው ባለው መብቃቃት የሚፈልግ ሰው አላህ ያብቃቃዋል ብለው ነቢያችን ሰለላሁ ዐለይሂ ወሰለም ተናገሩ። ሐዲስ ቅድም እንደዘከርነው ቁጥር ዘክረን ሙተፈቅ ዐለይሂ የሆነ ሐዲስ ነው። እና ይሄ ሐዲስ ሐኪም ብኑ ሒዛም ምክንያቱን ይዘክራል። ነቢያችንን ሰለላሁ ዐለይሂ ወሰለም ጠየቅኳቸው ይላል፣ ሰጡኛል። እዛ ሁነይን ላይ ነው ተብሏል። ሚነል ሙአለፋ ተቆጥሯል። አላ ኩሊ አህዋል የተሰጠውንም ሰጥቷል ይባላል። ሁለተኛ ጠየቅኳቸው ሰጡኝ ይላል። ሶስተኛ ጠየቅኳቸው ሰጡኝ ይላል። በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ነገሩት። እና ሀዘል ማለ ሑልወቱን ኸዲረቱን፣ ይሄ ዱንያ ማለት እኮ በጣም አረንጓዴ ጣፋጭ ኒዕማ ነው። ሰውን በመለመን ሰውን በማስቸገር እንትን ዝም ብሎ ሳይጠይቅ ምናምን የተሰጠው አካል አላህ በረካ ያደርግለታል። በሱአልና በኢሽራፍ የተሰጠ አካል ደግሞ አላህ በረካ አያደርግለትም። እንደውም ቢሰጠው ቢሰጠው አይጠግብም፣ እየበላ እንደማይጠግብ ሰው ይሆናል ብለው ነቢያችን ሰለላሁ ዐለይሂ ወሰለም ነገሩኝ ይላል። እንግዲያውስ ካሁን በኋላ አሁን አንዴ ከእርስዎ ወስጃለሁ ተቀብዬ ከእርስዎ በኋላ ላ አርዘኡ አሐደን ባዕደ ካንተ በኋላ ከአንድም ሰው ምን አላረግም አለ ሐኪም አልጠይቅም። ጥያቄ ማንም ወልየል አምር ቢሆን ማን እንደመስተኽለፈ አቡበክር ይጠሩት ነበርና ይሄ ምን በይት ልማል አጧአህ ልስጥ፣ አይ አልፈልግም፣ አይወስድም። ዑመር ደዓሁ አልፈልግም። ኦ ዑመር አሽሃድ ይሄ ሐኪምን ከልክዬ እንዳይመስላችሁ ሐቁን ውሰድ ብዬው እምቢ ብሎ ነው። አንድ ሰው ሳይቀበል ምን አረገ? ይሄ ሰውዬ ወደ አኺራ ሄደ። ስለዚህ እኛም መብቃቃት አለብን። ያሰብ ባለ አላህ Subhanahu Wa Ta'ala በሰጠህ የምትብቃቃ ከሆንክ አላህ ምን ያደርግሃል? እኛ ቂቂናችን ደካማ እየሆነ ነው። አላህ ያብቃቃሃል። ንብረት ካለው ሰው በላይ ልትብቃቃ ትችላለህ። ያቺ ያለችህን አላህ Subhanahu Wa Ta'ala በረካ ያደርግልሃል። ወየርዙቁክ من حيث لا تحتسب بحيث تستغني بما عندك።
وعن أبي هريرة رضي الله عنه قال قيل يا رسول الله أي الصدقة أفضل؟ قال جهد المقل وابدأ بمن تعول። እና አሁን ይሄና የቅድሙ ሐዲስ አይጻረርም ወይ? ተውዲሑል አሕካምን ታያላችሁ ካላችሁ አይጻረሩም ብለዋል። ሙቂል ማለት ሰውየው አሁን የቅድሙ ትንሽ የምትብቃቃበት ነገር ኑሮ ከዛ ተረፍ ያለውን ነው መስጠት ያለብህ፣ ኸይሩ ሰደቃ እሱ ነው አሉ። አሁን ደግሞ አቡ ሁረይራ በሚያስተላልፉት ሐዲስ ለአላህ መልእክተኛ ምን ተባሉ? ከሰደቃ ሁሉ አፍደሉ በላጩ የትኛው ነው ተብለው ሲጠየቁ ምን አሉ? ጁህዱል ሙቂል፣ ጀህድም ጁህድም አለ እንግዲህ፣ أي وسع الرجل قليل المال أي قليل المال። ይሄ ማለት ሙቂል ማለት ሰውየው ገንዘቡ ትንሽ ነው ማለት እንግዲህ በጣም የተትረፈረፈው አይደለም፣ ግን ለራሱ ይበቃዋል። مع كونه مقلا መጠነኛ ሆኖ መሆኑ ጋር ከዛ የሚሰጠው ስጦታ እሱ ነው በላጩ ብለው ነቢያችን ሰለላሁ ዐለይሂ ወሰለም መናገራቸው ይሄ عن ظهر غنى አለው ጋር አይጻረርም ነው የሚሉ ሷሂቡል ተውዲህ ብለናል። ዛሂሩ ተዓሩድ ከመሰለ ደግሞ የሰዎቹ ሐለት ይለያያል ብሎ በዛ ይጀምዑታል። አንተ የቂንህ እንግዲህ ኃይለኛ ከሆነ ተወኩልህ፣ ቤተሰብ ከሌለህ እንግዲህ ብቻኛ ነህ፣ ቢርብህም ምንም ቢልህ ምን ታደርጋለህ እያልን ነው፣ ትሰብራለህ። ወይ ቤተሰቦች አሉህ፣ ቤተሰቦችህም እንዳንተው ሳቢሮች ናቸው። ያ ቀሊል ሆኖ ቢሰጥም አጅሩ ብዙ ይሆናል ማለት ነው። የቂኑ ደግሞ እንዳያለ ከሆነ እሱ ሳይተርፈው መስጠት የለበትም ብለው ጀምዕ የሚያረጉም ቢኖሩ ሁለቱ ሐዲሶች ተዓሩድ የላቸውም ብለው የተናገሩም አሉ። ስለዚህ አንተም እንግዲህ ሰዎች እኔ የማየው ያንተን ገንዘብ ነው፣ ያ የሚያየው የዛን ነው። የራሱ ምን አይለውም አይታየውም። ስለዚህ እንደዚህ አይነት 10 ፎቅ ከሌለኝ መኪና ከሌለኝ እንዳትል ነው አሁን ይሄ ሐዲስ እየተነገረው ያለው። ባለ አንተ እንግዲህ 24 ሰዓት የምትበላው ኑሮ ከዛ የሚተርፍ ካለ እራት የሌለው ሰው ይኖራል። ሰሂህ ወላ ማ ሰሂህ? ስለዚህ ካለህ መለገስ ጃህዱል ሙቂል ማለት ካለህ ትንሽ እንኳን ቢሆን ያለህን መስጠት እሱ ኸይሩ ሰደቃ ነው። አንደኛ ወዩሲሩን ዐላ አንፉሲሂም የሚለው ውስጥም ልትገባ ትችላለህ። ሁለተኛ ሰውየው ትንሽ ገንዘብ እያለው ሲሰጥ ጋሊበን የቂኑ በአላህ ምንድን ነው የሚሆነው? የሰውዬ ይተካኛል ብሎ ነው። በአኺራም ጀዛ ይሰጠኛል እዚህም ይተካኛል ብሎ ስለሚሆን በዛ ላይ ስለሚመራ ጀህዱል ሙቂል ብለው ነቢያችን ሰለላሁ ዐለይሂ ወሰለም ተናገሩ። አሁንም የቅድሙ ሐዲስ እንደ ቅድሙ ወብደእ ቢመን ተዑላል መጀመር ያለብህ ደግሞ ቅድም እንዳልነው በቤተሰብህ ነፈቃው ግደታ በሆነብህ በእነሱ ጀምር። الحديث أخرجه أحمد وأبو داود وصححه ابن خزيمة وابن حبان والحاكم. أحمد ሁለተኛ 358 وأبو داود 1677 ابن خزيمة 2444 ይላል وابن حبان 3335 والحاكم في المستدرك አንደኛ 414። وعنه رضي الله عنه قال قال رسول الله صلى الله عليه وسلم تصدقوا فقال رجل يا رسول الله عندي دينار قال تصدق به على نفسك. አሁንም ተርቲቡን የሚናገር ሐዲስ። قال عندي آخر قال تصدق به على ولدك قال عندي آخر እንመለሳለን እዚህ ቦታ ሌላ የሚጨምር ይኖራል። قال تصدق به على خادمك قال عندي آخر قال أنت أبصر. رواه أبو داود والنسائي وصححه ابن حبان والحاكم حسن رواه أبو داود 1691 ይላል والنسائي አምስተኛ 62 وابن حبان 3326 والحاكم አንደኛ 415 ገጽ ማለት። እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም ይላሉ ሐዲሱ ዐንሁ ማለት ከአቡ ሁረይራ ነው የሚተላለፈው። በሰደቃ አዘዙ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ተሰደቁ አምር ነው ይሄ። እንግዲህ ማዲውም ሊልጋኢቢን አምሩም አንድ ነው ብለናል። በሲያቅ ይታወቃል። ተሰደቁ ሰደቃ ስጡ ብለው አዘዙ ነቢያችን ሰለላሁ ዐለይሂ ወሰለም። ይሄን ሲሰማ ፈቃለ ረጁሉን ምን الصحابة አንድ ሰውዬ ምን አለ? ያ ረሱላላህ ዒንዲ ዲናር፣ እኔ ዘንዲ አንድ ዲናር አለ። ያን ዲናር ምን ላርገው ነው ይሄ ሰውዬ እያለ ያለ። قال ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉት? تصدق به على نفسك። እንግዲህ መስጠት የምትችለው አንተ ስትኖር ነው። ያንን ዲናርህን በራስህ ላይ ምን አድርግ አሉት? ተሰደቅባት። ነፍሱከ መጥየቱከ ፈርፉቅ ቢሃ፣ ራስህ ተጠቀመው አሉት። እንግዲህ አንድ ዲናር ከሆነ ያለው ያንን ዲናር ለሰው ሰጥተህ አንተ ምን ልትለምን ነው? ወላ ራስህ ብላው ተጠቀመው አሉት። طيب قال عندي آخر፣ ሌላም ሁለተኛ አለኝ አለ። قال تصدق به على ولدك፣ ለማን ስጠው አሉት ነቢያችን ሰለላሁ ዐለይሂ ወሰለም? ለልጆች። ወለድ የሚለው እንግዲህ على الذكر والأنثى ጅንስ ነው። طيب جاء في جميع المصادر زيادة وهي قال عندي آخر قال تصدق به على زوجتك። እንግዲህ على ولدك ካለው በኋላ ሌላ ጭማሪ አለ ብለዋል። في توضيح في نسخة التوضيح የለችም ይቺ زيادة፣ እኛም ላይ في الأم አልጻፈውም፣ ተቅሪር ላይ ጽፏል። ሌላ ሶስተኛ አለኝ ሲል ለባለቤት ስጥ አሉት። ሌላ ደግሞ አለኝ ሲል قال تصدق به على خادمك፣ አገልጋይ። ኻዲም ማለት እንግዲህ አገልጋይ ነው። ድሮ ያው ባሪያ የሚባል ነበር፣ ወንድም ቢሆን ሴት ኻዲም ይባላል። አሁን ደግሞ ምን ማለት ነው? ያለው ሰው ሰራተኞች፣ እነሱም ቢሆን ነፈቃ አለ፣ ነፈቃቸው ግደታ ነው። ስለዚህ ያንን ደግሞ ለኻዲምህ ሰደቃ ስጥ አሉት እና ተርቲቡን ጠብቆ ነው የሚሄደው። እንደዚሁ አሁን እነዚህ በሙሉ ያሉት ሰዎች ከምን አልወጡም? ወብደእ ቢመን ተዑሉ ካለ አልወጡም። አንተ ባለቤት፣ ልጅ፣ ሰራተኛ ነፈቃቸው ባንተ ላይ ግዴታ ነው። ስለዚህ የሚጀመረው በዚህ ነው። አለዛ እንግዲህ ምን ገልቦ ኩንንብ የሚባል ነገር ብዙ ጊዜ ብያለሁ፣ ያ ይሆናል። እሱ ደግሞ ጥሩ አይደለም። መጨረሻ ላይ ምን አለ ሰውየው? ቃለ ዒንዲ አኸር፣ ሌላ ደግሞ አለኝ አለ። ቃለ አንተ አብሰሩ፣ ሌላ ካለህማ አንተ ታውቃለህ አሉ። ከዛ እነዚህ ቤተሰቦች ግዴታ ናቸው፣ እነሱን መሰደቅ አለብህ እነሱ ላይ፣ ሌላ ከነሱ የተረፈ ካለ አንተ ታውቃለህ ማለታቸው እንግዲህ ዋጅብ አይደለም ነው ያንን ድርሃም መስጠቱ። ከፈለክ መያዝ ትችላለህ፣ ከፈለክ ደግሞ ምን እያሉት ነው ለሚገባው አካል መሰደቅም ትችላለህ ያንን የተረፈውን ዲናርህ አሉ። ስለዚህ እንግዲህ ይሄ ተርፍ የሚባለው ነገር ትርፍ መታው የለበትም። እንደውም ሰውየው አሸባብ እየሌለው ሲሰጥ ነቢያችን ሰለላሁ ዐለይሂ ወሰለም አንድ ዲርሃም ሺን ዲርሃም ቀደመዋል። ሰውየው እንግዲህ ሚሊዮነር ሆኖ 1000 ዲርሃም ቢሰጥ አንተ ደግሞ 100 ብር ኑራህ ከዛ ከ100 ድርሃም አንዷን ድርሃም በኢኽላስ ብትሰጥ ከዛኛው ሰውዬ 1000 ዲርሃም ያንተ ድርሃም ምን ይሆናል? ይበልጣል ኢኽላስ ካለ። ምክንያቱም ያኛው ምንም አይመስል 1000 ድርሃም ለሱ ምንም አይደለም። ለአንተ ግን ያቺ አንድ ድርሃም ምን አላት እያልን ነው፣ ቦታ ስላላት። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲሱም ሐሰን ነው ተብሏል። ወሚንሁም መን ሰሐሐሁ ሰበቀ ድርሃሙ አልፈ ድርሃም የሚል አለ። ባለን እንግዲህ አለመሰሰት ነው። ነክተፊ ቢሃዛ ወላሁ ሱብሓነሁ ወተዓላ አዕለም። ሰለላሁ ዐለይሂ ወሰለም ወባረከ ዐላ ነቢይና ሙሐመድ።